ሰላም ደረጀ ይባላለሁ። መድኃኔዓለም ሁለተኛ ደረጃ ትምህርት ቤት አሁን ወደ 12ኛ ክፍል አልፌያለሁ። የእረፍት ጊዜን እያሳለፍኩ ያለሁት አንድ እዚህ በመማርና ሁለተኛ ደግሞ ለ12ኛ ክፍል በመዘጋጀት ነው እያሳለፍኩ ያለሁት። ያው እኔ የ designing ተማሪ ነኝ እና የነበረኝን ትንሽ ችሎታዎች በደንብ አዳብሬበታለሁ። ለወደፊት ደግሞ በዚህ ሰራበታለሁ ብዬ አስባለሁ።
ስሜ ረዴት በለጠው ይባላል። የመጣው ከድሬ ቡራዩ ከሚባል ሰፈር ነው። የእረፍት ጊዜን ማሳልፈው በአሁኑ ሰዓት ያው ትምህርት አለ አይደለ፣ ክረምት ነው፣ 2 ወሩን እዚህ ቲያትር በመማር አሳልፋለሁ። ደስ ይላል። ስራውንም ወደዋለሁኝ። ማለት በዚህ ሙያ በወጣ ደስ ይለኛል።
ስሜ እመቤት ጫላ ይባላል። የመጣሁት ከጉለሌ ከመድኃኔዓለም ትምህርት ቤት ነው። እዛን ደግሞ አሁን ሜካፕ በመማሬ በጣም ያገኘሁት ጥቅም አለ። አንደኛ ነገር እቤት ከመዋል እና ደግሞ አልባሌ ቦታዎች ከመቀመጥ እዚህ ብዙ አይነት ኮርሶችን እየተማርኩኝ ይገኛለሁ። እኔ ደግሞ ከምወስደው ኮርሶች መካከል ደግሞ የሜካፕ ኮርስ ነው የምወስደው እና የሜካፕ ኮርስ ደግሞ ለመውሰድ አሁን በዚህ ሰዓት ላይ በጣም ወሳኝና አስፈላጊ ነገር ነው። ብዙ ሴቶች ተጠቃሚዎች ናቸው አንደኛ ነገር እና እሱን ደግሞ ለመስራት እኔ ደግሞ ተምሬ እዚህ ወደ ተግባር ለመቀየር ነው የምፈልገው።
ስሜ ሰለሞን ደፈር ይባላል። የምገኘው በጉለሌ ክፍለ ከተማ ሲሆን ወረዳ 4 ቁጥር 2 ወጣት ማዕከል። ጓደኛዬ በነገረኝ ጊዜ መጣሁኝና የተለያዩ ነገሮችን ተመልክቻለሁ። ከእነሱ መካከል ICT ትምህርት ብለን ነበረ መጀመሪያ የጀመርነው። ICT ላይ የተለያዩ የኮምፒውተር hardware እና software part ኦችን እነሱን ተመልክተን በምናድግበት ጊዜ እኛንም እንዳያስቸግረን አሁን ከሰባተኛ ክፍል ጀምሮ IT ትምህርትን እንደምንጀምር እሱን እንዳያስቸግረን በበጋው ወቅት እሱን ጥሩ ነገር አድርጎልናል።
ስሜ የአብስራ ዜኑ ይባላል። የመጣሁት ከጉለሌ ክፍለ ከተማ ወረዳ 4 ቁጥር 2 ማዕከል ነው። እዚህ ማዕከል ላይ በመጀመሪያ ICT ትምህርት እየተማርኩ እገኛለሁ። በ ICT ትምህርት ብዙ ነገሮችን እየተማርን ነው፣ ለቀጣይ ዓመትም እንዲረዳን። እንደገና ደግሞ digital library ስላለ library ውስጥ ወደ ቀጣይ ክፍል ለማለፍ የምናጠናበት አሪፍ digital library ነው እና እዛ ደግሞ ከሌሎች በተለየ ኢንተርኔት access ስላለ እናጠናበታለን። እናም የተለያዩ መዝናኛ ቦታዎች አሉ። ስፖርቶች ጂም እና ቴኳንዶ፣ ሰርከስ እና ውዝዋዜም አለ።
ስሜ ዘሪሁን ጥላሁን ይባላል። በጉለሌ ክፍለ ከተማ ወረዳ 5 እዚህ ቤተ መጻሕፍት እየመጣሁ ነው እኔ ብዙ ጊዜ የማሳልፈው። የተለያዩ መጥፎ ቦታዎች ወይም ጊዜን የሚያባክኑ ቦታዎች ከመዋል ይልቅ እዚህ ወጣት ማዕከል መጥቶ መጽሐፍቶችን ማንበብ ሊሆን ይችላል። የስነ ጽሁፍ ችሎታ ያለውም የኪነ ጥበብ ምናምን ችሎታ ያለው ያንን ለማሳደግ መሞከሩ የተሻለ ነው ብዬ አስባለሁኝ። እንደ መዝናኛም ደግሞ እንዳልኩ ቴኒስ፣ table tennis ም አለ፣ ፖሎዎችም ምናምን ነገር አለ እና በእነዚህ በእነዚህ እያሳለፍኩ ያለሁት ማለት ነው ትርፍ ጊዜን ወይም ደግሞ የእረፍት ጊዜ።
የወጣት ስብዕና መገንቢያ ማዕከላት አንዱ ስልጠና የሚሰጥባቸው ናቸው። በተለይ ደግሞ ስልጠናው focus የሚያደርገው mindset ላይ ነው፣ የክህሎት ስልጠና ላይ ነው፣ የፈጠራ ስራ ላይ ነው፣ የቴክኖሎጂ ስልጠና ላይ ነው። በ ICT እና በተለያዩ መሰረታዊ የኮምፒውተር ስልጠና ላይ focus ያደርጋል። በሁለተኛ ደረጃ ከአልባሌ ቦታ እንዳይውሉ በማድረግ ረገድም የወጣት ስብዕና መገንቢያ ማዕከላት ትልልቅ ስራዎች ይሰራሉ። በዋናነት የ indoor game ኦች አሉ ማለት ነው። የ indoor game ኦች ማለት የ all martial art ወደ 9 የሚሆኑ art ኦች አሉ። እነዚህ art ኦች ደግሞ ወጣቶች እንደየክህሎታቸውና እንደየዝንባሌያቸው ገብተው ስልጠና የሚወስዱበት ነው። በሌላ መንገድ ጤንነቱ የተጠበቀ ትውልድ እንዲሆን በማድረግ ረገድም ደግሞ የወጣት ስብዕና መገንቢያ ማዕከላት በተለይ የስነ ተዋልዶ ስልጠናዎች የሚሰጡበት፣ አገልግሎቶች የሚሰጡበት፣ የጤና ባለሙያዎችም ጭምር ተመድበው የሚሰሩበት፣ የኤችአይቪ በፈቃደኝነት ላይ የተመሰረተ የኤችአይቪ ስልጠና የሚሰጥበትም ነው። ከዚህ አኳያ ስንመለከት የወጣት ስብዕና መገንቢያ ማዕከላት ለወጣቶች ያላቸው ፋይዳ በጣም የማይተካ ነው።